እሺ፣ ምንድን ነው የገጠመሽ? ሰዓዳ፣ ሰዓዳ፣ ተቋርጫለሁ እንዴ guys?
የልጅቱንም ያስገባችኝን የባሏንም ቁጥር ልስጠሽና ባሏ ሱዳኔ ነው።
ኧረ ምንም አልሰማውም። ሳዳ፣ ሳዳ፣ እኔ ዘንድሮ ሊያሳብዱኝ ነው። አልሰማውም። ከመጀመሪያው ጀምሪ። ምንድን ነው የገጠመሽ? ግማሽ ሄደሽ ነው ከግማሽ በኋላ የመጣሽው። ምንድን ነው የገጠመሽ? ምን ሆንሽ?
የገጠመኝ ስራ አስገብተው የነበሩ የሆኑ ልጆች እና 8 ወር ሰርቻለሁ ከዛ ቤት፣ የ5 ወር ደሞዝ ተነጥቄ ነው።
አንዳንዱ ክርፍፍ ይላል፣ አንዳንዱ ደግሞ እሳት እንደጀት። ቆይ ቀስ እያልሽ ማሪ። የት ሀገር?
እዚህ ዱባይ ነው ያለሁት።
ለምን ታዲያ ጆርዳን ናት ራሷ ልታጠፋን ይላሉ? ለምን ይዋሻሉ?
ላ፣ ዱባይ ነው ያለሁት እህት አለ።
እሺ፣ ምንድን ነው የገጠመሽ ዱባይ?
የገጠመኝ የ5 ወር ደሞዝ ነው እንትን የወሰዱብኝ። የገጠመኝ እንትኑ የስራ የመጣው በ group ነው። ከዛ በ group ስራውን ገባሁበት።
እሺ፣ መጀመሪያ ቆይ፣ ከየት group፣ ከምን group? የ group ኡ ስም ምንድን ነው? ዋትሳፕ ነው? ቫይበር ነው? ቴሌግራም ነው? ዋትሳፕ። Okay። የ group ኡ ስም ምንድን ነው?
የስራ ማገናኛ ነው የሚለው group ኡ።
የስራ ማገናኛ። Okay። እሺ፣ ማን ያስገባሽ? ማን ነው invite ያደረገሽ?
ያስገባችኝ ማዚ ትባላለች።
የስራ ማገናኛ group በዋትሳፕ?
አዎ፣ ዋትሳፕ ነው።
ዋትሳፕ ያገናኝ invite ያደረገችሽ፣ ወደ group ኡ invite ያደረገችሽ ልጅ ማዛ ትባላለች።
የ group ውስጥ ቁጥሯን ያወጣሁት እራሴ ነኝ። ከዛ የገባሁት ጠይቂያት በስርዓት ሁሉን ነገር ነው የገባሁት። ሰርቻለሁ፣ 8 ወር ሰርቻለሁ ከቤቱ የከዱኝ ከረመዳን።
ሳዳ፣ በማዬ ሞት እኔ ስጠይቅሽ ብቻ መልሽልኝ። ጡር ስታረጊው እኔ አይምሮ አይይዝም። አንዳንድ እሺ፣ ወደ group ኡ የጋበዘችሽ invite ያደረገችሽ ማዕዛ ትባላለች አይደል?
አይዋ፣ ማዛ ናቸው።
እሺ፣ ደላላዋ እሷ ናት ወይንስ group ውስጥ ከገባሽ በኋላ ሌላ ነው ደላላው?
እሷ ናት ደላላይቱ።
ራሷ። Okay፣ ደላላ መዓዛ ናት። እሺ፣ ስንት ከፈልሻት ስራ እንድታስገባሽ?
200 ድርሃም።
200 ድርሃም የደላላ። እሺ፣ ስራውን ስንት ወር ሰራሽ?
ስራውን 8 ወር ሰርቻለሁ።
8 ወር። ከ8 ወር የስንት ወር ደሞዝ ተሰጠሽ?
የ3 ወር ተሰጥቶኛል።
የ3 ወር ደሞዝ። እሺ፣ የ5 ወሩ ሴት አለ?
የ5 ወሩ አልተሰጠኝም። በምንም ታምር ላገኛት አልቻልኩም። ስራውን አቁሜ እባካችሁ ብዬ 6 ቀን ከክላሴ ዘግቼ ለምኛቸዋለሁ። ተባባሪያቸው የአበሻዋ የሱዳኑ ባሏ ነው።
ቆይ አንዴ ሳዳ፣ ደሞዝሽን ማዳም ቀጥታ ለራስሽ በእጅሽ አይደለም የምትሰጥሽ?
በፊት በእጄ ነው የሰጠችኝ። የአሁኑን ግን ተማክረው ጨርሰው አልሰጠኝምም። ደላላዩን ያስገባኝን ደውዬ ስጠይቀው እሷንም ስጠይቃት ቦልከው ነው የወጡት እነዛ ያስራውን ያስገቡኝ ማለት ነው።
ቆይ፣ ምን አገባቸው እነሱ? 3 ወር መዳም በእጅሽ ስትሰጥሽ ከኖረች ከዛ ሶስት ከአራተኛው ወር ላይ ደሞዝ ስትያት መዳም ምን አለችሽ? የኔ ጥያቄ።
የዛን ሰዓት ያለችኝ ሰውየዋ ባሏ በረመዷን ግማሽ ላይ ታስሮ ረመዷን ግማሽ ረመዷን ከወጣ በኋላ ከግማሽ ሰዓት በኋላ ነው የተፈታው። ከዛ ስበብ ያደረጉት በእባክሽ ወጪ አብዝተናል፣ እንደው ታገሽን፣ አንቺ ታውቂናለሽ፣ እኔ የምናቅሻለን፣ ይሄን ብቻ ነው ያሉ። ከዛ እባካችሁ ስለብላቸው እየጨነቀኝ ቻልኩ ነገሩና 2 ወር ጨረስኩኝ። ከዛ ደግሞ 3 ወር ጨረስኩኝ። ቁጭ አልኩኝና አልፈልግም ብዬ ስለብላቸው እባክሽ ችግር ላይ ሆነን ነው እንሰጥሻለን ነው። መጨረሻ ላይ አራተኛ ወሬን ስጨርስ አበዳን እንግዲህ ከሰጣችሁ ስጡኝ ካልሰጣችሁኝ ብዬ ስለምናቸው ወላሂ አንበላብሽም አሉኝ። የረመዷን ወር ደሞዝ አልሰጡኝም፣ ምንም አላለ። ከዛ አምስተኛው ወር 5 ቀን ሲቀረኝ ልጨርስ ቁጭ አልኩ ደምድሜ ደምድሜ ቁጭ አልኩኝ። ምንም ነገር ላገኝ መፍትሄ ስላልቻልኩ 6 ቀን ከ class ሳልወጣ እምቢ ብያቸው ተቀመጥኩ። ከዛ بلدية ሌላ አምጥታ ቤቷን አጸዳችው። በዛ የተነሳ
بلدية አይደለም፣ بلدية የመንግስት ነው። የግለሰብ ቤት አያጸዳም። የመንግስት አስፓልት ነው የሚያጸዳው። بلدية ሳይሆን part time በይ፣ part time ሰራተኛ አምጥታ ከ company።
Part time እሱን
መንግስት ነው بلدية የሚያጸዳው። بلدية አስፓልት ነው እንጂ እኮ የመንግስት እኮ ነው بلدية። የግለሰብ ቤት እንዴት ያጸዳል? ችግር የለም። ግለሰብ part time አምጥታ አጸዳች።
አዎ አጸዳች። እኔ እዛው ክላሴ ነኝ። ለነሱ የሰሩበትን ሰጣቸው፣ ወጡ ሄዱ። ከዛ ጀምራ ልትማታ እኔን ልጆቿን ሁሉም ባለቤቷን ሁሉ እንዳለ ከኔ ጋር እንድንጫጩብኝ ስትመክራቸው እሷ ብቻ ሆነች። እኔ ተቆጥቼ ስላየችኝ ውጭልኝ ከቤቴ፣ የእኔ ቤት ምንም ነገር ያኔ ተቀማጭነት ያንቺ መቀመጫ አይደለም ወይ ትከፊኛለሽ አልኩኝ አለችኝ። ስትለብለኝ ደሞዜ ስጭኝና የተቀመጥኩበትን አዎ ከፍዬሽ እወጣለሁ ስለብላት ምንም መፍትሄ ላገኝ አልቻልኩም። ከዛ ልትማታ ጀመረች። ልትማታ ስትጀምር 99 ብዬ ደውዬ ከፖሊሶች ጠራኋቸው። መጡ። መጥተው ሁለተኛ ብትደውል ይችልሽ አንቺ ሁለተኛ ብትደውል ይወይልሻሉኝ። ይችልሽ አንድ ነገር ብታረጓት እኔ ጋር ነው የምንጣለው። ድጋሜ ስትደውል ስታለቅስ እንመጣለን። አንድ ነገር እንዳታረጓት ብሎ ተናግሮ ፖሊሶቹ ይሰጡሻል ብለው ሄዱ። እኔም ከ class የገባሁ መልሼ ከዛ መፍትሄ ላገኝ
ኢቃማ አለሽ እንዴ?
የለኝም።
ጠፍተሽ እየሰራሽ ፖሊስ ደውለሽ ፖሊስ ሲመጣ መኖሪያ ፈቃድ አልጠየቀሽም?
አልጠየቀኝም። ችግር ላይ ስለሆንኩ እያለቀስኩ ስለነበረ የ5 ወር ደሞዝ ነው ከእሷ ሴትዮቱን አስቆሜ የ5 ወር ደሞዝ ነው። ምንም ነገር ላገኝ አልቻልኩም። አሁን በነፃ ልወጣ ነው። ስለዚህ እናንተ ሁኑኝ ባካችሁ ብዬ ስለምናቸው ምንም አትመታሽም፣ ግቢና ትሰጥሻለች፣ ተቀመጭ አሉ። ከዛ 3 ቀን መልሼ ተቀመጥኩ። መፍትሄ አላገኘሁም። ልንደባደብ ሆነ ወጣሁ።
እሺ፣ ከዛ ከወጣሽ ስንት ጊዜ ሆነሽ? Guys፣ የጆርዳኗን አስገቧት እባካችሁ። ይገርማል። ለመጀመሪያ ጊዜ ፖሊስ መኖሪያ ፍቃድ ሳይጠይቅ ፖሊስ ደውለሽ መጥቶ ኢቃማሽን አሳይን አላሉሽም?
ላላላ፣ እኔ በችግር ስለሆነ የጠራኋቸው 99 ብዬ ደውዬ ነው የጠራኋቸው። ምንም ነገር አልጠየቁኝም። ኢቃማ ምናምን በቃ ስለ ችግር ብቻ ወራኋቸው። ተመልሰው አማናን ሰጥተዋቸው ሄዱ።
ሴትዮዋ እኮ 50,000 ድርሃም ትቀጣ ነበር። አንቺ ህገወጥ እንደሆንሽ ቢታወቅ፣ ህገወጥ ሰራተኛ ቤቷ ቀጥራ እንደሆነ ቢታወቅ 50,000 ድርሃም ትቀጣ እንደነበር ታውቂያለሽ?
ነግሬያቸዋለሁ። ህጋዊ አይደለሁም፣ ህጋዊ አደርግሻለሁም ብላም አላመጣችኝም። ስራና ስራ ብቻ ነው ያገናኘን። ያኔ ደሞዛችንም ተቆራርጠን ነው የመጣሁት ብዬ ስናገር ህጋዊ ላደርጋት ነው ያመጣኋት ብላ ሴትዮይቱ ዋሸች። አይ ይህን ነገር አልፈልግም፣ ከአሁኑ ጀምሬ ደሞዜን ስጭኝ እናወጣለሁኝ። አሁኑም ፊት ለፊት ነው የምወጣው፣ እባክሽ እንደዛ አትዋሽ ምናምን ብያታለሁ። ሌላ ነገርም አላልኳት።
እሺ፣ በጣም ጥሩ። ስለዚህ አሁን አንቺ እኛ ጋር የመጣሽው ደላላዋን ለመክሰስ ነው።
ደላላዋ ትከሰስልኝ። አዎ።
በጣም
እነሱም ስለሚሰጡ ሰዎች
ቆይ ማሬ፣ የዛሬ 8 ወር እውነቱን ለመናገር ስለ ሀቅ ስናወራ የዛሬ 8 ወር 200 ድርሃም ከፍለሽ ለገባሽበት ቤት ከእንትኗ ደላላዋ ምን አገባት? አንቺ አንድ ጠፍተሽ የምትሰሪ ሰው አንዲት ደላላ በ200 ድርሃም እንደምናውቀው እንደ ማንኛውም አረብ ሀገር በ200 ድርሃም ስራ አስገባችሽ። ቤቱ ተስማምቶሽ 8 ወር ሰራሽ። 3 ወር ደሞዝ ስትቀበይ ነበረ። ከ3 ወር በኋላ እራስሽ ሰዎቹ ችግር ላይ ነን፣ ባሌ ታሰረብኝ፣ ተረጂኝ፣ አጣው ምናምን ስትልሽ አንቺ ራስሽ ፈቅደሽ ፈቅደሽ ታግሰሽ 5 ወር በነፃ ለሰራሹ ደላላዋ ምን አገባት? አንቺ ማን
ይሄ በእኔ ፈረድ አቡዬ።
ወላሂ ላዚም ስለ ሐቅ ከሆነ የምናወራው አንቺ 3 ወር ደሞዝ ሲሰጥሽ ቤቱ ተስማምቶሽ ደስተኛ ሆነሽ ስትሰሪ ደላሏን አልወቀስሽም። አሁን ግን 5 ወር ሴትዮዋ ባሌ ታስሮብኛል ታገሽኝ፣ ቆይ አንዴ ይሄን ላድርግ ታገሽኝ ስትልሽ እሺ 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 እያልሽ በነፃ ስትጠገረሪ ቆይተሽ ከ5 ወር በኋላ ከሴትዮዋ ጋር ተጣልተሽ ስትወጪ ደላላዋ ትከሰስልኝ። ደላላዋ እኮ የመጀመሪያው ወር ደሞዝ ባትቀበይና ሴትዮዋ ደሞዝሽ ደላላዋ ጋር ነው ብትልሽ፣ አዎ ደላላዋን ፎቶ ታመጫለሽ፣ ደላላዋን እንጠይቃታለን። ገባሻ? ግን 3 ወር ሙሉ ተስማምቶሽ በሰላም ደሞዝሽን ስትቀበይ ኖረሽ አራተኛው ወር ላይ ሴትዮዋ ባሌ ታስሮብኛል ታገሽኝ ስትልሽ ማን ታገሻለሽ? ለምን ታገሽ? ለምን አመንሻት? አረብ አምነሽ 5 ወር በነፃ ለምን ሰራሽ? አንቺ ኢቃማ
ይህን ነው የታገስኳት። ጥፋቴ ከሆነ የራሴ ነው። በቃ።
አዎ፣ ይሄ የአንቺ ጥፋት ነው ውዴ። አረብ አምነሽ 5 ወር በነፃ መስራትሽ የአንቺ ጥፋት ነው። የመጀመሪያው 3 ወር ከፍላሽ አራተኛው ወር ላይ የለኝም ታገሽኝ ስትልሽ መወሰን ነበረብሽ። የውሳኔ ሰው መሆን ነበረብሽ። የአንድ ወር ደሞዝ ብታጪ ይሻልሽ ነበር የ5 ወር ደሞዝ ከምታጪ። ገባሽ?
Okay።
5 ወር ሙሉ ለማታውቂያት አረብ ከፊልሽ አይደለች እንዳትከሻት፣ ህገወጥ ነሽ። እንዴት 5 ወር በነፃ ጉልበትሽን ትለግሻለሽ ለአረብ?
ወላሂ እኔ ምን ልበል በቃ እንዲሁም አይጣልብሽ ነው የሚባለው። አቡዬ ወላሂ ብታይ የተሰቃየሁትን ስቃይ ከዛም በላይ ነው። እኔ አውቀዋለሁኝ። ያኔ ምን ብዬ እንደምነግርሽ እራሱ አላውቅም።
ማሬ፣ ኮንትራት ብትሆኚ አግታሽ ነው እንላለን። ኮንትራት አይደለሽም፣ ጠፍተሽ ነው የምትሰሪው። በሩን ከፍተሽ ማትወጪ። አንድ ወር መስዋዕት ማድረግ ይሻላል፣ 5 ወር መስዋዕት ማድረግ ይሻላል። አንቺ ኢጃዛ የምትወጪ ነፃነት ያለሽ ሰው ነሽ። ከፊልሽ አይደለችም ሴትዮዋ፣ ከሀገርሽ አላመጣችሽም። የውሳኔ ሰው ባትሆኚ ኖሮ፣ እቺን አረብን ባታምኚ ኖሮ ይኸው አሁን ላመንሽበት ዋጋ ትከፍያለሽ። ምንድነው? የ5 ወር ደሞዝሽ መስዋዕት ይሆናል እንጂ ልክሰስ ብትይ ውል የለሽ፣ ኮንትራት የለሽ፣ ከሴትዮዋ ጋር ልትከሻት አትችልም። ገባሽ? ያለ ማስረጃ ሰው አይከሰስም። ህግ ያለ ማስረጃ አይቀበልሽም። ኮንትራት ብትሆኚ labor office ደውለሽ ትከሻት ነበር።
አሁን እንግዲህ በአጠቃላይ ሁሉ ጥፋተኛይቱ
አዎ፣ አንቺ ነሽ ጥፋተኛ ማሬ። የ5 ወር ደሞዝሽን ያስበላሽው አንቺ ነሽ።
እሺ ጠይቂያት አቡዬ፣ አንቺ ተቸገሪልኝና ለምን ደሞዟን አላሰጣትም በይልኝ። ተቸገሪልኝ በቃ።
ታሰጥሻለች። ለምን ብላ ታሰጥሻለች? ወደሽ ፈቅደሽ እማዬ ትሙት አላናገራትም። ምክንያቱም ጥፋት የለባትም ደላለዋ። 3 ወር ሙሉ ራስሽ ነበር direct ስትቀበይ የነበረው። 3 ወሩን ደላለዋ እየተቀበለች ትሰጥሽ ቢሆን ኖሮ okay። 3 ወር ሙሉ ከሴትዮዋ ቀጥታ ደሞዝ ስትቀበይ የነበርሽው አንቺ ነሽ። ቀጥታ ከማዳም ደሞዝ ስትቀበይ ነበርሽ 3 ወር። አራተኛው ወር ላይ ታገሺ ስትልሽ ለምን ታገሻት? ለምን እምቢ አላልሽም እንዴ? ደላለዋ ምን ታድርግ? እዚህ ጋር ደላለዋ ምን ማለት ደላላና የእንጀራ እናት አንድ ነው። የእንጀራ እናት ሁሌም ስሟ ክፉ ነው። ይቺ ደላላ ከሀገርሽ አላመጣችሽም፣ ጠፍተሽ ነው መሰሪው። በ200 ሪያል ከፍለሽ፣ 200 ድርሃም ከፍለሽ ስራ አስገባችሽ፣ 8 ወር ሰራሽ። ሆ የማይመስል ነገር ተው፣ የማይመስል ነገር አትናገሩ ሰሙኝ ብላችሁ። አንቺ
በቃ ሰው ከሰማኝ በራሴ ጥፋቱ ከሆነ ችግር የለውም። አንድ እዚህ ከስር ያለው ከስር ያለው ግን ያኔ ያለመጠየቅ ያው መሀላሽ ከሆነ ምንም ማድረግ ስለማያስችል ካላስ
ሴትዮዋን መጠየቅ fair አይደለም፣ ትክክል አይደለም። ደላላዋ 3 ወር ሙሉ ደሞዝሽ የመጀመሪያ ወር ባይሰጠሽ ደላላዋን እንጠይቃታለን። አንቺ ነሽ ያስገባሻት፣ ኃላፊነት ውሰጅ እንላታለን። ከአንድ ወር በኋላ 3 ወር ሙሉ ደሞዝ ስትበይ ነበረ። ደላላዋ ጨረሰች፣ expired አደረገው። ያቺ 200 ድርሃምሽ 3 ወር አገለገለች፣ አለቀ። አራተኛው ወር ላይ ያንቺ ኃላፊነት ነው። አንቺ ነሽ እምቢ ብለሽ መውጣት የነበረብሽ ያለ ደሞዝ ስትሰሪ፣ ገባሽ? አሁንም ሌሎቻችሁ ምነግራችሁ ከእሷ ተማሩ። የመጀመሪያው ወር ደሞዝ ካልተከፈላችሁ ሌላ ወር አታቃጥሉ፣ ውጡ። ምክንያቱም ህገ ወጥ ናችሁ፣ መክሰስ አትችሉም። Labor office ደውላችሁ መክሰስ አትችሉም። ስፖንሰራችሁ አይደለችም። እንዴት ነው ሰው ጠፍቶ እየሰራ 5 ወር ማዳም ታገሽኝ ስትልሽ 5 ወር ሙሉ እሺ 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 እያልሽ ኮንትራቷስ መክሰስ ትችላለች። ኮንትራቷ እንኳን እሺ ብላ ብትታገስ ጠፍተሽ እየሰራሽ እንዴት ነው 5 ወር ለአረብ በነፃ ጉልበትሽ የምትለግሹ? ስለዚህ
አቡዬ ወደ ካሁን ቀደም ሌላ ቤት ሰርቻለሁ። ከወጣሁ በኋላ ደውለው ነው የሚሰጡኝ። እኔ ወላሂ እዚች ሴትዮ ለብቻዋ ነው ይትለያለች።
ማሬ ሁሉም ሰው ሀቀኛ አይደለም ማሬ፣ የሚታመን ሰው የለም በዚህ ዘመን። ሁሉም ሰው ሀቀኛ አይደለም። የመጀመሪያው ቤት ደውላ ስለምትሰጥሽ ደሞዝሽን ወተሽ እንኳን ያቺ አላህን የምትፈራ ናት፣ ፈጣሪዋን ትፈራለች፣ ሀቀኛ ናት፣ የሰው ላብ አትፈልግም። ሁሉም ሰው አንድ አይደለም። ሰው ማመን ዋጋ ያስከፍላል። ገባሽ? እኛ ደግሞ ወደን ፈቅደን ካመንን ደግሞ ለጥፋታችን ዋጋ መክፈል አለብን። እኔ አንድ ሰው አምኜው ብር አበድሬው ብሩን ቢክደኝ ያንን ሰው አልወቅሰው፣ ራሴን ነው የምወቅሰው። ይበለኝ ማን እመኝ አለኝ ብዬ ራሴን ነው የምወቅሰው፣ ከስህተቴ እንድማር ነገ ደግሜ ሰው እንዳላምን ማለት ነው። ገባሽ? ስለዚህ አንቺ ከስህተትሽ መማር ከፈለሽ ጥፋተኛ አንቺ ስለሆንሽ ጥፋትሽን አምነሽ ይበለኝ ማን አረብ እመኝ አለኝ ብለሽ ከጥፋትሽ ተማሪና ነገ ለሚቀጥለው ቤት ደግመሽ አረብ አታምኚም። ልክ አንድ ወር ደሞዝ ካልሰጠችሽ ጥለሽ ትወጫለሽ። ገባሽ? ከአንድ ወር በላይ አታባክኝም ማለት ነው። ተረዳሽ?
አመሰግናለሁ።
እሺ እናቴ፣ እሺ።
እወድሻለሁ በዚህ አጋጣሚ። እሺ አቡዬ።
ደልሽኝ እናት፣ አመሰግናለሁ። እሺ ማሬ። እሺ የአባቷ ልጅ ወርቋን ውሰጂባት ያልሻት ልጅ እሷን እስር ቤት ልታስቀፈድጃት ነው። አየሽ፣ ወንጀል የሚያስተምሩ ሰዎች አሉ። ምን ትላታለች? የመዳሟን ወርቋን ውሰጂባት፣ ልጅቷን ገደል ልትከታት። አያችሁ፣ እንደዚህ አይነት ምክር የሚመክሩ ሰዎች አሉ። ወንጀል እንድትፈጽሙ እስር ቤት እንድትመቀምቁ ወርቋን ውሰጂባት ብላ ትመክራታለች። ይሄን comment አይተሹ ከሆነ ሰዓዳ እንዳትሰሚ። እንደዚህ አይነት comment እድሜ ልክ ገደል ይከታል። እስር ቤት ገብተሽ ተገርፈሽ ተሰቃይተሽ በ block ነው ወደ ሀገርሽ የምትሸኙ፣ ወርቋን ሰርቀሽ ብትወጪ። ስንት አይነት ሰው አለ በእናታችሁ። እሺ ቆይ አንዴ ያ perfume ያስተዋውቅና ወደ የአባቷ ልጅ ባሏ የተደበደበባት ወደ እሷ ነው።